አሜሪካ በታይዋን ጉዳይ ከቻይና ጋር ከፍተኛ የሆነ ሽኩቻ ውስጥ ገብታለች። ለዚህ ውዝግብ ማገርሸት ደግሞ የናንሲ ፔሎሲ ጉብኝት ትልቅ ምክንያት እንደሆነም መረጃዎች ያሳያሉ። ይህ ከፈረንጆቹ 1997 በኋላ ለመጀመሪያ ጊዜ የአሜሪካ መንግስት ከፍተኛ የስራ ኃላፊ ጉብኝት እንደሆነ የተነገረለት የአፈ ጉባኤዋ ጉብኝት ቤጂንግን እጅግ አስቆጥቷል። የፕሬዝዳንት ሺ ጂንፒንግ አስተዳደር ይህ የዋሽንግተን እሳቤ የቻይናን ሉዓላዊነት የሚጋፋ፣ የግዛት አንድነቷንም አምርሮ የሚጻረር በመሆኑ የሀገሪቱ መንግስት ለዜጎቹ አንድነትና ለታላቋ ቻይና ሕልውና ሲባል ሁሉንም አይነት አማራጭና እርምጃዎችን እንደሚወስድም ደጋግሞ አስጠንቅቋል። ዘ ታይምስ ላይ ሀሳባቸውን ያጋሩት የኤዥያ የሀገራት የኢኮኖሚ ትብብር ማዕከል ዳይሬክተሩ ዶክተር ሳያንዣ ኤባምባስ አሁን ላይ የሁለቱ ሀገራት ፍጥጫ በአየር ንብረት ለውጥ ሳቢያ በሙቀትና እሳት ለሚለበለበው አውሮፓም ይሁን የጎርፍ አደጋ ስጋት ለተደቀነበት ደቡብ አሜሪካ እንዲሁም በረሃብና በድርቅ ለሚታሸው አፍሪቃና ኤዥያ አንዳች ረብ የሌለው ደግሞም አሸናፊ ሊኖረው የማይችል ውዝግብና እንካስላንትያ እንደሆነ ይናገራሉ። የቻይና የውጭ ጉዳይ መስሪያ ቤት ግን ለአንድ ቻይና ፖሊሲ እውቅና ላልሰጠችው አሜሪካ እንደ አመጣጧ ሁሉንም አይነት ምላሽ እንሰጣታለን እያለ ነው። ቃል አቀባዩ ዣኦ ሊዢያንም ይህን ያረጋግጣሉ።
一中原则得到充分认可和认真遵循时，
የአንድ ቻይና ፖሊሲና መርህን እውቅና መስጠትና ለመርሆም መገዛት የግድ ያስፈልጋል። የታይዋን ወሽመጥ ሰላምና ደህንነት ማረጋገጥ የሚቻለው በዚህ መንገድ ብቻ ነው። አሊያ ግን በቀጠናውም ይሁን በአካባቢው ጥቁርና አስፈሪ ዳመና ወይም አጥፊና አውዳሚ መብረቅ የታይዋን ወሽመጥን የሚጠብቀው አደገኛ እጣ ፈንታ ነው።
出现狂风暴雨。
በጉዳዩ ላይ በግልጽ ግራ መጋባት የተንጸባረቀበት የዋይት ሀውስ አስተዳደር ቤጂንግ የመጨረሻውን ፊሽካ ከመንፋቷ በፊት ውጥረቱን ለማርገብ እንደሚፈልጉና ፕሬዝደንት ባይደንም የቻይናው አቻቸውን ለማናገር እንደሚሹ ደጋግመው ማሳወቃቸውን ዋሽንግተን ፖስት አስነብቧል። ይህን ተከትሎም ጆ ባይደን ዛሬ በለይቶ ማቆያ ውስጥ እያሉ ከኮሮና ቫይረስ ጋር እየታገሉ የቻይናው አቻቸውን ለአምስተኛ ጊዜ በስልክ እንደሚያናግሯቸው ሮይተርስ አስነብቧል። የነጩ ቤተ መንግስት መረጃ እንደሚያሳየው የዓለማችን ፈርጣማ በኢኮኖሚ ባለጸጋዎች መካከል የሚደረገው ትግል ሁለቱን ብቻ ሳይሆን ዓለምንም የሚጥል በመሆኑ መነጋገር፣ መወያየትና መመካከር የመጨረሻ አማራጭ የሌለው መፍትሄ ሆኖ ቀርቧልም ብሏል። መሪዎቹ በውይይታቸው የታይፒ ጉዳይ ቀዳሚ አጀንዳቸው አድርገው ከመወያየታቸው ባሻገር በዩክሬን እየተካሄደ ያለው ጦርነትም ሌላኛው የመነጋገሪያ ርዕሳቸው እንደሆነ ዥንዋ አስነብቧል። በእርግጥ ይላሉ የአውሮፓ የትብብርና የፖሊሲ ጥናት ኢንስቲትዩት ተጠባባቂ ዳይሬክተሩ ስቴፍ ኮዛን፣ መሪዎቹ ይመክሩባቸዋል የተባሉት ርዕሰ ጉዳዮች ፈጽሞ ሊያስማሟቸው እንደማይችሉ የጠለቀ ስጋት አላቸው። ምክንያቱም ዋሽንግተን አንድ ቻይና ፖሊሲን አምና አትቀበልም፣ በተቃራኒው ቤጂንግም በታይፒ ጉዳይ አንዳች ቀልድ አታውቅምና ይላሉ። በሌላ በኩል በጀርመን ማርሻል ፈንድ የቻይና ጉዳይ ተመራማሪው ቦኒ ክላሰር ሺ ጂንፒንግና ጆ ባይደን ላይግባቡ የሚችሉባቸው አመክንዮ የደቡባዊ ቻይና የባህር ዳርቻ አንዱ ሲሆን በዚህ አካባቢ የዋይት ሀውስ መርከቦች ደጋግመው መታየታቸውና ቤጂንግም የባህር ኃይሏ ዘመናዊ የጦር መሳሪያዎችን ለጥቃት ማዘጋጀቱ አንዱ የተቃርኖ ማሳያ ስለመሆኑ ከወል ስትሪት ጆርናል ጋር በነበራቸው ቆይታ በግልጽ አመላክተዋል። የኤዥያ ስትራቴጂ ጉዳይ ተመራማሪው ስቴፌን ቹምስም ከብሉምበርግ ጋር በነበራቸው ቆይታ የሁለቱ ሀገራት መሪዎች ውይይት እሳቱን ለማጥፋት አያስችልም፣ ምናልባት በትንሹም ቢሆን ውሃ ቸለስ አድርጎ ለጊዜው ረገብ ለማድረግ ካልሆነ በዘላቂነት ግን ቤጂንግና ዋሽንግተን በታይፒ ጉዳይ መግባባትም ይሁን መተማመን አይቻላቸውም። ለዚህም ዋይት ሀውስ ታይፒን አንዷ ቤጂንግን ለማዳከም ታሳቢ ያደረገቻት ስትራቴጂክ አጋሯ በመሆኗ ሲሉ አሳውቀዋል። ሲቢሲ ኒውስ ባሰፈረው ዘገባ ደግሞ ሀገራቱ በኢኮኖሚ ላይ ጊዜ ወስደው መምከር አለባቸው ይላል። አሁን ላይ በአሜሪካ ታሪፍ ሳቢያ በርካታ የሀገሪቱ ኩባንያዎች ከገበያ ለመውጣት እየተንደረደሩ ናቸው። አምራች አርሶ አደሮችም ከፍተኛ ችግር ውስጥ ይገኛሉ። የቻይና ኢንዱስትሪዎችም ከዋሽንግተን ይልቅ የአውሮፓና የኤዥያ መዲናዎችን እንዲሁም ላቲን አሜሪካን ጭምር ግንባር ቀደም ምርጫቸው እያደረጉ ናቸው። ይህ ደግሞ በቀጣይ ማህበራዊና ኢኮኖሚያዊ ቀውሶችን አስከትሎ ፖለቲካዊ ቀውስ ለማምጣቱ ጥርጥር የለውም ሲል ስጋቱን ያስቀምጣል። እንደ ቲአርቲ ዘገባ አሁን አሜሪካ በሁሉም አቅጣጫ ክፉኛ ተወጥራለች። በዚህ ከቻይና ጋር በታይዋንና ደቡባዊ ቻይና የባህር ዳርቻ ሳቢያ፣ በዚያ በዩክሬን በውክልና ጦርነት ከሩሲያ ከሩሲያ ጋር ግብግብ ውስጥ ነች። በዚህ ደግሞ ከቴህራንና ፒዮንግያንግ ጋር በኒውክሌር መርሃ ግብር ሳቢያ ክፉኛ የቤት ስራ ውስጥ ተጠምዳለች። ዓለምን በፖለቲካም በኢኮኖሚ እንዲሁም በወታደራዊ መስኩ ለመምራት የተጠመዱት እነኚህ ወጥመዶች አንዱ ከሌላኛው ጋር እንዲያብር እያደረገው በመሆኑ በርካታ ኢኮኖሚስቶች ጋሻ ጃግሬዎቿም የሩሲያን ቁንጥጫ ባለመቋቋማቸው ዋሽንግተን በጊዜ ሂደት የመውደቋና ብቻዋን የመቅረቷ ነገር እምብዛም አጠራጣሪ አይደለም እያሉ ናቸው።